بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على خير خلق الله محمد بن عبد الله وعلى آله وصحبه وسلم أجمعين، وبعد، السلام عليكم ورحمة الله وبركاته። የተከበራችሁ ተከታታዮች፣ ኢንሻአላህ ባለፈው ፕሮግራማችን የቀጠለው በዛሬው ዕለት በአላህ ፍቃድ ከሆነ እንጀምራለን። ስለ ኢስቲቅባል ረመዳን፣ የተከበረውን ወር የተቀደሰውን ወር አላሁ ስብሓነሁ ወተዓላ ካደረሰን በምን ሁኔታ እንጠብቀው፣ በየትኛው ዝግጅት ተዘጋጅተን መጠበቅ ይኖርብናል የሚለው አንዳንድ ምክሮች እየተነጋገርን እንገኛለን። ኢንሻአላህ ከባለፈው በቀጠለ ሽሩጥ ውጁብ አስያም ነው። እንግዲህ ጾም ግዴታ የሚሆንበት መስፈርት እነማን ናቸው ብለናል። አንደኛው አልኢስላሙ፣ ሁለተኛ አልቡሉጉ፣ ሶስተኛ አልዓቅሉ፣ ዓቅል ያስፈልጋል ማለት ነው። አራተኛው አልቁድረቱ፣ መቻል የሚባል ነገር አለ። አላሁ ስብሓነሁ ወተዓላ ላ ዩከሊፉ ነፍሰን ኢላ ውስዓሃ። አንድን ረመዳን ለመጾም ምን ያስፈልጋል? መቻል፣ ችሎታ ያስፈልጋል፣ አቅም ያስፈልጋል ማለት ነው። ረመዳን የማይችል ከሆነ በሱ ላይ ግዴታነትን ይነሳል ማለት ነው። ፈላ የጅቡ ዐላ ዓጂዝን፣ ዐለል ዓጂዚ፣ በደካማ ሰው ረመዳንን ግዴታ አይሆንም። ድክመቱ ኢማ ሊክበሪን አው መረዲን፣ በእርጅና ሊሆን ይችላል ወይም በበሽታ ምክንያት ሊሆን ይችላል። ከሁለቱ አንዱ ካጋጠመው ሰውየው በሱ ላይ ግዴታ አይሆንም። ፈመን ካነ ሚንኩም መሪደን አው ዐላ ሰፈሪን ፈዒደቱ ሚን አያሚን ኡኸር ነው። እንግዲህ ከእናንተ በሽተኛ ከሆነ፣ ህመምተኛ ከሆነ፣ ሰውየው ታማሚ ከሆነ በሱ ላይ ግዴታ የለም። ነገር ግን በሚቀጥለው ጊዜ ሲሻለው ማለት ነው። ኢዛ ካነ ዩርጃ ቡርኡሁ፣ በሽታው ወይም ህመሙ የሚሻለው ነገር ከሆነ፣ የሚለቅ ከሆነ በሚቀጥሉት ቀናቶች ቆጥሮ ሊጾም ይገባዋል ማለት ነው። ሌላኛውና መጨረሻው አልኢቃመቱ፣ በአገር ውስጥ ነዋሪ መሆን አለበት ሰውየው። መንገደኛ መሆን የለበትም፣ ተጓዥ መሆን የለበትም። ፈላ የጅቡ ዐላ ሙሳፊሪን፣ በተጓዥና በመንገደኛ ላይ ጾም ግዴታ አይሆንም። ሩኽሳ ተደርጓል፣ አላህ አግራርቶታል ማለት ነው። ስለዚህ ፈመን ካነ ሚንኩም መሪደን አው ዐላ ሰፈሪን ፈዒደትን ሚን አያሚን ኡኸር ነው። እንግዲህ ታማሚ ከሆነ፣ በሽተኛ ከሆነ፣ እንደዚሁም ደግሞ ተጓዥ መንገደኛ ከሆነ፣ ከሀገር የወጣ ከሆነ እስኪመለስ ድረስ በሱ ላይ ጾም ግዴታ አይሆንም ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ ይህንን ያገራልንን ነገር በመቀበል ረመዳንን በእኛ ላይ ግዴታ ሆኖ ከሆነ እነዚህን ነገሮችን በማሟላት ረመዳንን ልንጠብቀው ይገባል ተዘጋጅተን ማለት ነው። ሌላኛው ረመዳንን ከምንዘጋጅበት አንድ ወይም ተዘጋጅተን ከምንቀበለው አንዱ አልኢዕዳድ አልጀይድ፣ ሙሉ የሆነ ተሳትፎ ማድረግ ነው፣ ወይም ጥሩ የሆነ ተሳትፎ መተግበር አለብን። እሱ ምንድን ነው? ሊዳዕወቲ ኢለላሂ ዐዘ ወጀል፣ ለአላሁ ስብሓነሁ ወተዓላ ጥሪን ለማክበር ዳዕዋን በማድረግ በሰዎች ላይ መልእክትን በማስተላለፍ፣ በማስተማር፣ በመማር ረመዳንን ልንጠብቀው ይገባል ማለት ነው። ሚን ኺላል ተሕዲር ባዕድ አልከሊማት አው ተውጂሃት፣ እንግዲህ አንዳንድ መልእክቶች በማስተላለፍ፣ አንዳንድ ዕልሞችን በማስተላለፍ ተሕዲረን ጀይደን፣ ሙሉ የሆነ ተሳትፎ በመሳተፍ ረመዳንን ልንጠብቀው ይገባል፣ ልንዘጋጅለት ይገባል ማለት ነው። ሊኢልቃኢሃ ፊ መስጂድ አልሐይ አው ፊ ልመሐል አው ፊ ልወዚፋ፣ በየትኛውም አቅጣጫ ባገኘነው አጋጣሚ ይህንን ዳዕዋ ማስተላለፍ ይኖርብናል። ኢማ ፊ ልመስጂድ አው ፊ ልዓመሊ አው ፊ ልወዚፋ፣ በመስጂድም ይሁን በስራ ቦታም ይሁን በየትኛውም አቅጣጫ የአላህን ስብሓነሁ ወተዓላ ዳዕዋን ማስተላለፍ ይኖርብናል ማለት ነው። በተለይ የጾምን ህግጋት ማሳወቅ ይኖርብናል። እንደዚሁም ተውሂድ፣ አንዳንድ ነገሮችን ለሰዎች ለማያውቁ በማሳወቅ፣ እኛ ኢማናችንን በማሳደስ፣ እውቀታችንን በማስፋት፣ ሰዎችን በመጥቀም ረመዳንን ልንቀበለው ይገባል ማለት ነው። ሌላኛው ተውዚዕ ባዕድ አልኩተይባት፣ የተወሰኑ መጽሐፍቶችን በሰዎች ላይ በመበተን ነው። በተለይ ስለ አሕካም አስያም አንዳንድ መጽሐፍቶችን ካሉ ለሰዎች በሚያነቧቸው ለማንበብ ማበርከት ይኖርብናል ማለት ነው።
እንደዚሁም ዲናዊ የሆነ ወይም ዕልም አዘል ካሴት ሲዲዎችን ካሉ ለተማሪዎች፣ ለማያውቁ ሰዎች፣ ለመሀይሞችን ማስተማር ማሳወቅ የእኛ ግዴታ አለብንና በዚህ ሁኔታ ረመዳንን ልንጠብቀው ይገባል። ሌላኛው إعداد هدية رمضان፣ የረመዳንን ስጦታ ማበርከት ነው። እንግዲህ ሰዎች ለረመዳን ሞራል እንዲኖራቸው፣ ስለ ረመዳን በደንብ እንዲያውቁ፣ ረመዳን በደንብ እንዲቀበሉ አንዳንድ ጠቀም ያሉ ነገሮችን መስጠት፣ ገንዘብም ሊሆን ይችላል፣ ልብስም ሊሆን ይችላል፣ መጽሐፍትም ሊሆን ይችላል። በአጠቃላይ ለሰው ልጅ ይጠቅማል ያልነው ነገር ሁሉ በስጦታ መልክ ማበርከት። ከዚያ በኋላ የረመዳንን ሞራል ይኖረዋል፣ ረመዳንን በጉጉት እንዲጠብቅ ያደርገዋል ማለት ነው። ከዚያ ደግሞ ረመዳን ሲደርስ እኛ ይበልጥ ያ መልካም ስራ እንቀጥልበታለን ማለት ነው። ነገር ግን ከመድረሱ በፊት በዚህ መልኩ ረመዳንን እንጠብቀዋለን ማለት ነው። ሌላኛው التذكير بالفقراء والمساكين፣ ድሆችና ምስኪኖችን በማሰብ ረመዳንን እንቀበለዋለን ማለት ነው። ያለንን ሀብት ያለንን ንብረት ገንዘብ በማካፈል፣ ለነሱ አንዳንድ ነገሮችን በመስጠት፣ ከዛም በማስደሰት፣ በውስጣቸው ደስታን በመሙላት ረመዳንን እንጠብቀዋለን ማለት ነው። والصدقات لهم وبذل الزكاة لهم፣ ለነሱ ስጦታን በመስጠት፣ ሰደቃን በመስጠት፣ ዘካ ካለብን ዘካ ለነሱ በመስጠት ከረመዳን በፊት ደስተኛ ሆነው እንዲጠብቁት፣ ከዚያ በረመዳን ላይ እንዳይቸገሩ ማድረግ ማለት ነው። ረመዳን ልክ እንደኛው በደስታ እንዲቀበሉት እኛ ያን ደስታችን ለነሱ ማካፈል ይኖርብናል ማለት ነው። ሌላኛው ረመዳን ከምንቀበልበት አንዱ ሰላመት አሰድር ነው። ልባችን ለሰዎች ሰላም መሆን አለበት። ለሰዎች እንቅፋት መሆን የለብንም። ለሰዎች ስቃይ መሆን የለብን። ለሰዎች ምቀኛ መሆን የለብንም። ለሰዎች መከራ መሆን የለብንም። ልባችን ንጹህ መሆን አለበት። للمسلمين وألا تكون بينك وبين أي مسلم شحناء፣ ባንተና በማንኛውም ሙስሊም ላይ ምንም አይነት ኩርፊያ፣ ጸብ፣ ጥላቻ ላይኖር ነው። በዚህ ሁኔታ ረመዳንን መጠበቅ አይገባምና፣ ስለዚህ ልብህን በማስፋት፣ ልብህን በማንጣት፣ ለሰዎች መልካም በመሆን ረመዳንን መቀበል ያስፈልጋል ማለት ነው። يقول رسول الله صلى الله عليه وسلم: تعرض الأعمال كل يوم خميس واثنين፣ ስራዎች በየሐሙሱና በየሰኞዎች ወደ አላሁ ስብሓነሁ ወተዓላ ስራዎች ይቀርባሉ። أو تفتح أبواب الجنة كل يوم اثنين وخميس፣ ወይም በየሐሙሱ በየሰኞ የጀነት በሮችን ይከፈታሉ። ከዚያ فيغفر الله لكل عبد لا يشرك بالله شيئا፣ ለሁሉም ባሪያ በአላህ ላይ ለማያጋር ሰው ሁሉ አላሁ ስብሓነሁ ወተዓላ ምህረቱን ይለግሳል። إلا رجلا كان بينه وبين أخيه شحناء፣ አንድ ሰው ሲቀር አሉ። ያ ሰው በእሱና በወንድሙ ላይ ጸብና ጥላቻ ኩርፊያ ያለበት ሲቀር አሉ። እንደዚያ ከሆነ فيقال ይባላል፣ أنظروا هذين، أنظروا هذين፣ እነዚህ ሰዎች አስቆዩዋቸው ይባላል። ይቆዩ፣ حتى يصطلحا፣ እስኪታረቁ ድረስ፣ ያላቸውን ጸብ ኩርፊያ እስኪያስተካክሉ ድረስ የእነዚህ ሰዎች ስራቸው ወደ እኔ እንዳይመጣ እዛው ይጠብቁ ይላል። وفي رواية اتركوا هذين حتى يصطلحا፣ እነዚህ ሰዎች ጠብቁ አታምጡ ይላል አላሁ ስብሓነሁ ወተዓላ። ስራዎቻቸው ወደ እኔ አይመጣም። ስለዚህ ያንተን ስራ ወደ አላሁ ስብሓነሁ ወተዓላ ተቀባይነት እንዲኖረው ከፍ እንዲል፣ ስለዚህ አላህ ያዘዘህን ነገር ማድረግ እሱ ምንድነው? ሰላመት አሰድር መዓ ኢኽዋኒከ ልሙእሚኒን፣ ለሁሉም አማኝ ያለህን አመለካከት መልካም መሆን አለበት። ለማንም ሰው በአይን ቁራኛ በመጥፎ አመለካከት ልትመለከት አይገባም። ማንኛውም ወንድም እንደ ራስህ ልታየው ይገባል። لا يؤمن أحدكم حتى يحب لأخيه ما يحب لنفسه፣ ከእናንተ አንዳችሁ ሙሉ ኢማን አያገኝም ለራሱ የሚወደውን ነገር ለወንድሙ እስኪወድ ድረስ። ለራስህ የምታስበው ነገር ለወንድምህ ማሰብ አለብህ። ለራስህ የማትፈልገውን ነገር ለወንድምህ ማሰብ መፈለግ የለብህም። ወንድምህ እንደ ራስህ ነው። المؤمن كالجسد الواحد أو كالبنيان፣ አማኝ ማለት እንደ አንድ አካል ናቸው፣ ወይም እንደ አንድ ግድግዳ ናቸው ማለት ነው። ወይም እንደ አንድ ሰውነት ናቸው። إذا اشتكى منه عضو تداعى له سائر الجسد بالسهر والحمى። አንድ አካል የሆነ ቦታ ቢታመም፣ ቢቆስል፣ ህመም ቢደርስበት አንድ ላይ ሙሉ ሰውነቱ በሙቀት በትኩሳት መላ ሰውነቱ ይዳረሳል። ስለዚህ አማኝም የሆነ ችግር ቢደርስበት ቢያዝን አብሮ ሊያዝን ይገባል፣ ቢደሰት አብሮ ሊደሰት ይገባል ማለት ይህ ነው የአንድ ሙእሚን ባህሪ ማለት ነው። ስለዚህ ሰላመት አሰድር ልባችንን ሰላም በማድረግ፣ አማን በማድረግ፣ በማስፋት፣ በወንድሞቻችን ያለንን ጸብና ጥላቻ ኩርፊያን በማስወገድ ረመዳንን ልንጠብቀው ይገባል ማለት ነው። ሌላኛው ረመዳን ከምንጠብቅበት አንዱ አልኢህቲማሙ ቢልዋጅባት፣ ግዴታ የሆኑትን ነገሮችን በመተግበር ነው። مثل صلاة الجماعات في الفجر፣ በፈጅር ሰላት አብሮ በመስገድ፣ ከሰዎች ጋር ተሰባስቦ በመስገድ፣ ግዴታዎችን አብሮ በማስተካከል በመስገድ ያው ረመዳንን እንጠብቀዋለን። ከአሁኑ ጀምሮ ሰላት ልጀማዓ በመሳተፍ ሁልጊዜም ቢሆን የሱብሕም ሰላትም ይሁን የዒሻ ሰላትም ይሁን ማንኛውም አውቃት በጀማዓ በመስገድ ይህንን ረመዳን ልንጠብቀው ይገባል። የቁሉ ረሱሉላሂ ሰለላሁ ዐለይሂ ወሰለመ መን ሰላ አልዒሻአ ፊ ጀማዓቲን፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ፣ የዒሻን ሰላት በጀማዓ በህብረት በስብስብ የሰገደ ሰው ፈከአነማ ቃመ ኒስፈ አለይል፣ ከአነማ ቃመ ኒስፈ አለይል፣ እኩለ ሌሊት እንደሰገደ ወይም ከሌሊት ግማሹ እንደሰገደ ይቆጠርለታል። ወመን ሰለ ልፈጅረ ፊ ጀማዓቲን፣ የፈጅር ሰላት በጀማዓ የሰገደ ሰው ፈከአነማ ቃመ ለይለ ኩለሁ። ስለዚህ ሰላት ለይል አላሁ ስብሓነሁ ወተዓላ ከሚወዳቸው አንዱ ነው። አሐቡ ሰላት ኢለላሂ ባዕደ ልፈሪደቲ፣ ከዋጅብ ሰላቶች ቀጥሎ ወደ አላህ ተወዳጁ ሰላት ሰላት ለይል ነው፣ የሌሊት ሰላት ነው። የቁሉ ረሱሉላሂ ሰለላሁ ዐለይሂ ወሰለም አዩሃ ናስ አፍሹ ሰላመ በይነኩም፣ አፍሹ ሰላመ፣ ሰላምታን አብዙ፣ ሰላም ተሰጣጡ አሉ። ወአጥዒሙ ጣዓመ፣ ምግብን መግቡ፣ አብሉ፣ አጠጡ አሉ። ወሰሉ ቢለይል ወናሱ ኒያም አው ወሲሉ ልአርሓም፣ ዝምድናን ቀጥሉ። ወሰሉ ቢለይል ወናሱ ኒያም፣ ሰዎች በተኙበት ሌሊትን ቁሙ፣ ስገዱ። ተድኹሉ ልጀነተ ቢሰላም፣ ጀነት በሰላም ትገባላችሁና ነው። ስለዚህ ሰላት አለይል የመስገድ ጉጉት ካለብን ሁልጊዜም ቢሆን ነይተን መተኛት አለብን። እንሰግዳለን ብለን ማለት በዛው እንኳን እንቅልፍ ቢወስደን አላህ ስብሓነሁ ወተዓላ ልክ እንደሰገድን ይቆጥርልናል ማለት ነው። ወይም ደግሞ ሰላት አሱብሕ፣ ሰላት አልዒሻ በጀማዓ መስገድ ይኖርብናል ማለት ነው ኢንሻአላህ። ሌላኛው ይህንን ረመዳን ከምንቀበልበት አንዱ ሙሓሰበት ነፍስ ነው። ነፍስያን በመመርመር ማለት ነፍስያ ሁልጊዜ ልንፈትሽ ይገባል። ነፍስያችን ከክፋት ከተንኮል ልናጸዳ ይገባል ማለት ነው። على تقصيرها في الواجبات፣ በመጀመሪያ ደረጃ በእሷ ላይ ግዴታ የሆነውን አንዳንድ ያጎደለችው ነገር ካለ በማሟላት ማለት ነው። ሌላው ደግሞ بترك المنكرات وعدم ترك الشبهات والشهوات፣ እንደዚሁም መጥፎ ነገር ባለመተው። እንግዲህ መጥፎ ነገር አልተውም ብላ የምታስቸግር ከሆነ መታገል መልፋት ያስፈልጋል ማለት ነው። لتكون في رمضان على درجة عالية፣ እንግዲህ فيجب على المؤمن أن يقوم سلوكه أو نفسه ليكون في رمضان፣ በረመዳን እንዲሆን ሁልጊዜ ነፍሱን መመርመር ማጽዳት አለበት። على درجة عالية፣ በከፍ ባለ ደረጃ ላይ ይኖርበታል ማለት ነው። فيجب على المؤمن أن يقوم سلوكه፣ በአንድ አማኝ ሁልጊዜ ራሱን ሁኔታውን ሊገመግም ሊመረምር ሊፈትሽ ይገባል ማለት ነው። ምክንያቱም ليكون في رمضان على درجة عالية፣ በረመዳን ላይ በከፍታ ሁኔታ ላይ እንዲሆን ማለት ነው። እንግዲህ ሁለመናው አስተካክሎ ሁለመናውን አሳምሮ ረመዳንን ለመቀበል ከዚሁ ከሻዕባን ረመዳንን ለመቀበል ነፍስያውን ማሸነፍ ማስተካከል ይኖርበታል ማለት ነው። ليزداد إيمانه፣ ከዛ ኢማኑ እንዲጨምርለት ማለት ነው። فالإيمان፣ ኢማን يزيد وينقص፣ ኢማን ሁልጊዜ ይጨምራል ይቀንሳል። يزيد بالطاعة وينقص بالمعصية፣ በወንጀል በኃጢአት ይቀንሳል፣ በጣዓ ይጨምራል። كما قال ابن عيينة يزيد حتى يكون كالجبل፣ يزيد ይጨምራል አሉ፣ حتى يكون كالجبل፣ ልክ እንደ ተራራ እስኪሆን ድረስ እየጨመረ እየጨመረ በጣም ከፍ ይላል ማለት ነው። وينقص حتى لا يكون منه شيء፣ ሲቀንስ ደግሞ ምንም ነገር እንዳልነበረ እስኪሆን ድረስ ይቀንሳል፣ ባዶ ይሆናል ብለዋል። ስለዚህ ሁልጊዜም ቢሆን አንድ ሰው ነፍስያውን በመመርመር ኢማኑን ቻርጀር ማድረግ ይኖርበታል፣ update ማድረግ ይኖርበታል፣ ሁልጊዜ መሙላት ማስተካከል ይኖርበታል ማለት። يقول رسول الله صلى الله عليه وسلم፣ የአላህ መልእክተኛ عليه الصلاة والسلام ስለ ኢማን ሲናገሩ እንግዲህ ጣዕም፣ ኢማን የራሱ የሆነ ጣዕም አለው፣ ጥፍጥና አለው ማለት ነው። ስለዚህ ያንን የኢማንን ጥፍጥና ለማግኘት ሶስት ነገሮችን ማግኘት አለበት፣ መተግበር አለበት ማለት ነው። በሱ ላይ እነዚህ ሶስት ነገሮችን ከተገኙ የኢማንን ጥፍጥና በሱ ላይ ይገኛል። ثلاث من كن فيه፣ ሶስት ነገሮችን በሱ ላይ ካሉ وجد حلاوة الإيمان፣ የኢማንን ጥፍጥና ያገኛል ብለዋል። አንደኛው أن يكون الله ورسوله أحب إليه مما سواهما፣ አላህና መልእክተኛው ከሌሎች ፍጡራን በአጠቃላይ የበለጠ የተሻለ ለሱ ወዳጅ ይሆናሉ። አላሁ ስብሓነሁ ወተዓላን ይወዳል፣ መልእክተኛውን ይወዳል፣ አብልጦ አብዝቶ ከፍጡራኑ ማለት ነው። ሌላኛው وأن يحب المرء لا يحبه إلا لله፣ ሰውን ይወዳል። ሲወደው ግን ለጥቅም አይደለም፣ ለገንዘብ አይደለም፣ ለሌላ ነገር ሳይሆን ለአላህ ሲል ነው። يحبه لله ويبغضه لله፣ ለአላህ ሲል ይወደዋል፣ ለአላህ ሲል ይጠላዋል አሉ። ሌላኛው وأن يكره أن يعود في الكفر بعد أن أنقذه الله منه كما يكره أن يعود في النار أو كما يكره أن يقذف في النار፣ በእሳት ላይ እንደሚጣለው ወደ ኩፍር መመለስን ሊጠላ ነው። አላህ ከዛ ከኩፍር ከመለሰው በኋላ፣ ካዳነው በኋላ። وفي رواية يقول رسول الله صلى الله عليه وسلم جددوا إيمانكم፣ እምነታችሁን አድሱ፣ እምነታችሁን አሳድሱ። ሁልጊዜም ቢሆን جددوا ነው። قيل يا رسول الله፣ የአላህ መልእክተኛ ሆይ አሏቸው፣ كيف نجدد إيماننا፣ ኢማናችን እንዴት ነው የሚጨምረው ሲሏቸው ወይም እናሳድሰው ሲሏቸው፣ قال أكثروا من قول لا إله إلا الله፣ ሁልጊዜም ቢሆን لا إله إلا الله የሚለውን አብዙ አሏቸው። በሌላ ሪዋያ إن الإيمان يخلق في جوف أحدكم፣ ኢማን በውስጥ በእናንተ አንዳችሁ መካከል ላይ ያልቃል አሉ፣ ያልቃል። كما يخلق الثوب፣ ልብስ እንደሚያልቀው ሁሉ፣ ተቀዳዶ እንደሚጣለው ሁሉ ኢማንም እንደዚሁ ያልቃል አሉ። ስለዚህ فاسألوا الله أن يجدد الإيمان في قلوبكم፣ አላህ ኢማንን በልቦቻችሁ እንዲያድስላችሁ ሁልጊዜም ቢሆን አላህን ተማጸኑ፣ አላህን ለምኑ አሉ። وفي رواية عن سفيان بن عبد الله الثقفي رضي الله عنه እንደተላለፈ قلت يا رسول الله قل لي في الإسلام قولا لا أسأل بعدك أحد، لا أسأل عنه أحدا بعدك። የአላህ መልእክተኛ ሆይ፣ ስለ እስልምና እስኪ ያስተምሩኝ ይንገሩኝ፣ ከእርስዎ በኋላ ማንንም የማልጠይቅበትን አንድ እውቀት ያስጨብጡኝ አልኳቸው ይላሉ ሱፊያን ኢብን ዓብድላህ ተቀፊ። قال قم قل آمنت بالله፣ قل آمنت بالله፣ በአላህ አመንኩኝ በል፣ ከዚያ ثم استقم፣ ቀጥ በል ነው። ስለዚህ ኢማንን ሁልጊዜ ዘውትር እንዲኖር ከፈለግን ኢማናችንን ሁልጊዜ ቢሆን ማደስ ይኖርብናል። በአላህ ስብሓነሁ ወተዓላ እምነት ቀጥ ሰጥ ለጥ ብለን መቀጠል ይኖርብናል ማለት ነው። ኢንሻአላህ እንግዲህ ፕሮግራማችንን በዚሁ እያጠናቀቅን፣ اللهم يا الله، اللهم بارك لنا فيما تبقى من شعبان، اللهم بلغنا رمضان، اللهم بلغنا رمضان، اللهم ارزقنا صيام رمضان إيمانا واحتسابا، إيمانا واحتسابا. اللهم ارزقنا قيام رمضان إيمانا واحتسابا. اللهم ارزقنا قيام ليلة القدر إيمانا واحتسابا يا رب العالمين. اللهم أعنا على صيام رمضان، اللهم أعنا على قيام رمضان يا رب العالمين. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم أجمعين.